ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه إلى يوم الدين، ثم أما بعد، أيها الصائمون الكرام، السلام عليكم ورحمة الله وبركاته. እንግዲህ ርዕሴ ሸይጣንና የሸይጣን ተንኮል በሚለው ከዛ አልዘለለም። አላህ ካለ ኢንሻአላህ እንደተመለከትነው ሸይጣን ለሰው ልጅ ምን ያህል አደጋ እንደሆነና ሰዎችን በማሳሳት ነገራቶችን ስያሜያቸውን እየለዋወጠ የተለያየ ልብስ እያለበሰ ለሰዎች መጥፎን ነገር በጥሩ ሶራ በጥሩ ቅርጽ እያቀረበ ሰዎችን እንደሚያሳስት ተመልክተናል። የሚገርመው ይህ ሸይጣን ይህ ሁሉ ተኽጢጥ ይህ ሁሉ መንገድን ከተጓዘ በኋላ፣ የሰው ልጅ ካሳሳተ በኋላ፣ የሰው ልጅ ለእሳት ከዳረገ በኋላ እኔና አንተ አንተዋወቅም ይላል። የሚፈልገውን ነገር ከሰራ በኋላ፣ ሰው ልጅ ኪሳራ ላይ ከጣለ በኋላ አንተዋወቅም፣ እኔ ካንተ የራኩ ነኝ፣ እኔ በሪ ነኝ ይላል። አላህ እንደነገረን አላህ ስብሓነሁ ወተዓላ كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين فكان عاقبتهما أنهما في النار خالدين فيها وذلك جزاء الظالمين አለ። ይህ ሸይጣን የእሱ ምሳሌ እንግዲህ ሲናገር አላህ ስብሓነሁ ወተዓላ ለሰው ልጅ እንዲከፍር ያደርገዋል፣ በአላህ ላይ እንዲያምጽ ያደርገዋል፣ እንዲያሻርክ ያደርገዋል። በአላህ ላይ ከከፈረ በኋላ እኔ ካንተ የራኩ ነኝ፣ ኢኒ አኻፉ ላህ ረበል ዓለሚን ይላል። የለውበትም፣ እኔ የዓለማቱን ጌታ አላህን ስብሓነሁ ወተዓላ እፈራለሁ ይላል። ነገር ግን መጨረሻቸው ሸይጣንንም ተከትሎ የከፈረው ሸይጣንም ራሱ ማለት ነው ተከታዩም አስከታዩም የእሳት ናቸው ይላል አላህ ስብሓነሁ ወተዓላ። ዘውታሪ ሲሆኑ ወደ እሳት ይገባሉ። ለበደለኞች የተዘጋጀላቸው ምንዳ ይህን ይመስላል ይላል። ሸይጣን እንግዲህ በእኛ ላይ ሰድ ያደርጋል አኒል ሐቅ፣ ሐቅ ነገር እንዳንከተል፣ ሐቅ ነገር እንዳንሰማ እንቅፋት ይሆናል። ይሄ ደግሞ ቃል ገብቷል ለራሱ ማለት ነው። የአደምን ልጅ የሰው ልጅ ሊያጠም ሁላቸውንም አጥምሞ ማለት ነው ወደ እሳት ወይም ደግሞ ወደ ኪሳራ ውስጥ ሊከታቸው ቃል ገብቷል። ኢላ መን ኢዕተሰመ ሚንሁም ቢላሂ ዐዘ ወጀል ወተሐሰነ ቢሕስን ልእኽላስ፣ በአላህ ስብሓነሁ ወተዓላ የተጠበቀ ኢኽላስ ያደረገ አላህን በብቸኝነት የተገዛ ኢኽላስ ያለው ካልሆነ በስተቀረ እያንዳንዱን ግለሰብ ለማጥመም ቃል ገብቷል። فلذلك لا سبيل للشيطان إليه። ኢኽላስ ካለው አንድ ሰው አላህን በብቸኝነት የሚያመልክና የሚገዛ ከሆነ፣ ስራን ሲሰራ ጥርት አድርጎ የሚሰራ ከሆነ ሸይጣን በሱ ላይ አይሾምበትም። فبما أغويتني لأقعدن لهم صراطك المستقيم ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين ብሏል። እነዚህን ሰዎች ማለት ነው በቀጥተኛው መንገድ ላይ ቁጭ ብዬ እጠብቃቸዋለሁ ብሏል። ከዛ እመጣባቸዋለሁ ብሏል። لآتينهم من بين أيديهم ከፊት ለፊታቸው እመጣለሁ፣ ከኋላቸውም እመጣለሁ፣ በቀኝ በኩልም እመጣባቸዋለሁ፣ በግራም በኩል እመጣባቸዋለሁ። አብዛኞቹን አንተን አመስጋኝ ሆነው ያንተ ባሪያ ሆነው አታገኛቸውም ብሎ ዝቷል። ኢማሙ ቀታዳ ረሕመቱላሂ ዐለይህ ይህንን የቁርአን አንቀጽ አስመልክቶ أتاك الشيطان ይላል፣ يا ابن آدم፣ አንተ የአደም ልጅ ሆይ ሸይጣን ወደ አንተ እየገሰገሰ ይመጣል። من كل وجه በሁሉም አቅጣጫ ይመጣብሃል።
አንዱን በር ስዘጋ የሆነ የተከፈተ በር ካለ በዛኛው ይመጣል። غير أنه لم يأتيك من فوقك ከላይ ግን መምጣት አልቻለም ይላል። لم يستطع أن يحول بينك وبين رحمة الله በአንተና በአላህ መካከል ያለውን የአላህን ረሕመት ማለት ነው ሊዘጋብህ ግን አይችልም። ከላይ በኩል መምጣት አልቻለም። ይሄ አላህ ስብሓነሁ ወተዓላ ስልጣንም አልሰጠውም ይላል። ይህ ሸይጣን ትልቁ ግብ እንግዲህ የሰው ልጅ ማክፈር ነው። የሰው ልጅ ከአላህ ስብሓነሁ ወተዓላ ማራቅ ነው። ለዚህም ደግሞ ትልቁ ግብ አድርጎ የሚንቀሳቀሰው ምንድነው ይላሉ? ቀልብን ነው። የሰው ልጅን ቀልብ መቆጣጠር ይፈልጋል። የቀልብ ደግሞ አስፈላጊነት የቀልብ አህምያው የታወቀ ነው። ኢብኑ ቀይም ረሕመቱላሂ ዐለይህ القلب لهذه الأعضاء كالملك المتصرف في الجنود الذي تصدر كلها عن أمره። ኢብኑ ቀይም ረሕመቱላሂ ዐለይህ ምን ይላል? ቀልብ ማለት ምሳሌው ይላል እንደ ንጉስ ነው ምሳሌው ይላል። አንድ ንጉስ በስሩ ሰራዊቶች እንዳሉት እነዛን ሰራዊቶች እንደፈለገ ምን ያደርጋቸዋል? ያንቀሳቅሳቸዋል። ሰራዊቶቹ ትዕዛዝ የሚጠብቁት ከማን ነው? ከንጉሱ ነው፣ ከመሪያቸው ነው። ውጡ ሲላቸው ይወጣሉ፣ ግቡ ሲላቸው ይገባሉ፣ አድርጉ የተባሉትን ነገር ያደርጋሉ። ልክ እንደዚሁ የኛም የሰውነታችን አካል በቀልባችን ቁጥጥር ውስጥ ነው ያለው። ይህ ቀልባችን ንጹህ ሆኖና ከዚህ ከሸይጣን ተንኮል ከሸይጣን ቁት ምግብ ማለት ነው ንጹህ ሆኖ በዒባዳ የተሞላ በኢኽላስ የተሞላ ከሆነ ሰውነታችን በአጠቃላይ የተስተካከለ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም አላ ወኢነ ፊል ጀሰዲ ሙድጋ ኢዛ ሰለሐት ሰለሐል ጀሰዱ ኩሉሁ ብለዋል። በሰውነታችን ውስጥ ቁራጭ የሆነች ስጋ አለች። ይህቺ ቁራጭ የሆነች ስጋ የተስተካከለች ከሆነ ሁሉም የሰውነታቸው አካል ይስተካከላል ብለዋል። እሷ ከተበላሸች ደግሞ ሰውነታችሁ በአጠቃላይ ይበላሻል። እሷም ልብ ናት ብለዋል፣ ቀልብ ናት ብለዋል። ቀልባችን ከተስተካከለ አይናችን ይስተካከላል፣ እጃችን ይስተካከላል፣ የሰውነታችን አካል በአጠቃላይ ይስተካከላል። አለባበሳችን ይስተካከላል፣ አመጋገባችን ይስተካከላል፣ ሁሉ የምናከናውነው ነገር ሁሉ የተስተካከለ ይሆናል። ነገር ግን ቀልባችን የተበላሸ ጊዜ ሁሉም የሰውነታችን አካል ይበላሻል ማለት ነው። واعلم أن الشيطان عدو لنا فإن العدو لا يفتر። እወቅ ይህ ሸይጣን ታዲያ ጠላታችን ነው። ይህ ጠላት ምን አይነት ጠላት ነው? የማይደክም የሆነ ጠላት፣ ደከመኝ የማያቅ ሰለቸኝ የማያቅ ጠላት ነው። ትላንትና የሐሰን አልበስሪ ንግግር እንዳየነው أينام إبليس ተብሎ ሲጠየቅ፣ ኢብሊስ ይተኛል ወይ ተብሎ ሲጠየቅ قال لو نام لوجدنا راحتنا፣ ይሄ ኢብሊስ ቢተኛ ኖሮማ እኛ እረፍት እናገኝ ነበር ብሎ መልሷል። واعلم أخي المسلم أن الشيطان لا يدخل إلا على ذي القلب الخالي من الذكر والتقوى والإخلاص واليقين። ማወቅ የሚገባህ ሸይጣን ማለት ነው ወደ አንድ ሰው ልብ ሊገባ አይችልም ያ ልብ ምን እስካልሆነ ድረስ خالي من الذكر አላህን ከማውሳት ባዶ ነው፣ ቀፎ ብቻ ሆኗል። አላህን አያውሳም። የአላህ ፍራቻ የለበትም ልቡ ላይ፣ እኽላስ የለውም፣ የቂን የለውም፣ በአላህ ስብሓነሁ ወተዓላ ላይ የቂን የለውም። በዚህ ጊዜ የሸይጣን ውስወሳ ማለት ነው በቀላሉ ምን ያደርጋል? እዚህ ልብ ውስጥ መግባት ይችላል። ወአማ ኢዛ ካነ አልቀልቡ አሚራን ቢልኢማን፣ በኢማን የተሞላ ቀልብ ከሆነ፣ በተቅዋ የተላበሰ ቀልብ ከሆነ፣ ሙሕሲነን ቢዚክሪ እንደዚሁም በዚክር ማለት ነው የተጠበቀ የሆነ ዚክር ከሆነ ፈላ የኩኑ ሸይጣኑ ዐለይሂ ሱልጣን። እንዲህ አይነት ልብ ላይ እንዲህ አይነት ቀልብ ላይ ሸይጣን መንገድ የለውም፣ ማግኘትም አይችልም። والطامة الكبرى فيما إذا كان القلب محشوا بالهوى والشهوة። ትልቁ ጥፋት ደግሞ ከዚህም አልፎ አላህን የሚዘክር አይደለም ይሄ ልብ፣ ከተቅዋም የራቀ ሆኖ ሳለ እንደገና ይህ ቀልብ በስሜት የተሞላ ከሆነ፣ በሸህዋ ሀዋን ስሜትን በመከተል በዚህ የተሞላ ከሆነ ፈሁማ ቁቱ ሸይጣን ሀዋና ሸህዋ ሹብሃ፣ ሹብሃቶችና ሸህዋዎች ለሸይጣን ቁት ናቸው፣ ምግቦች ናቸው። ራሱን እያመቻቸ ነው ማለት ነው ለሸይጣን። ፈላ ዩምኪን ደፍዑሁ፣ ሸይጣንን መታገልና ማስወገድ ፈጽሞ አይቻልም፣ እንዲህ አይነት ቀልብ ያለው ማለት ነው። የዚህ ምሳሌ ሲናገሩ አንድ ግለሰብ ይላል በአንድ በተራበ ውሻ አጠገብ እንደሚያልፍ ነው ይላል። ከመሰሊ ከልቢን ጃዒ ይላል። ውሻው በጣም ተርቧል። በውሻው አጠገብ ሲያልፍ በእጁ ስጋ ይዟል፣ ፕላስቲክ ነገር አድርጎ ማለት ነው። ይሄ የያዘው ስጋ ደግሞ ይታያል፣ በሚታይ ነገር አንጠልጥሎ ይሄዳል። ይሄ ውሻ ምን ያደርጋል? ፈኩለማ ዘጀረሁ ለም የንተሂ፣ ውው እያለ ሊወስድበት ይመጣል እየጮኸ፣ ዞር በል ይለዋል፣ እሱ ያባረዋል፣ ይከተለዋል። እሱ ይሄ ውሻ ውሻው ዞር አይልም። ምክንያቱም ምኑን አይቷል? ቆቱን አይቷል፣ ምግቡን አይቷል። የሚወደው ምግብ ነው፣ ስጋ ነው የተመለከተው። ነገር ግን ፈኢዛ ረፈዐ አለሕማ ሚን በይን የደይህ፣ ይሄ ያንጠለጠለውን ወይም አጠገቡ የሚገኘውን ስጋ ማለት ነው ከአጠገቡ አንስቶ ሌላ ቦታ ቢያስቀምጠው፣ ከዚህ ውሻ ቢያርቀው ማለት ነው፣ የኢሰል ከልብ፣ ውሻው የዛኔ ምን ይሆናል? ተስፋ ይቆርጣል። ወንሰረፍ፣ ትቶት ማለት ነው ይመለሳል። ከዛሊከ ሳሒቡል ቀልብ፣ የሸህዋና የሹብሃ ማለት ነው የተሞላበት የሆነው ቀልብ ምሳሌው ልክ እንደዚሁ ነው። ሸይጣን እየወሰወሰው፣ ሸይጣን እየተጫወተበት አዑዙ ቢላሂ ሚነ ሸይጣን ረጂም ቢል እንኳን ይሄ መጠበቂያው እሱ ዘንድ ደካማ ነው የሚሆነው፣ በጣም ደካማ ይሆናል። ምክንያቱም መጀመሪያ ልቡን ምን ማድረግ አለበት? ማጥራት አለበት አሉ። ለዚህ ነው የብዙ ሰዎች ተዓውዝ ይሄንን እየተጠቀሙ አዑዙ ቢላሂ ሚነ ሸይጣን ረጂም እያሉ ሸይጣን ሊርቃቸው ያልቻለው። ምግቡን አመቻችተውለታል። መጀመሪያ ቁቱን እዛው ልባቸው ውስጥ ምን አድርገውለታል? አዘጋጅተውለታል። በመጀመሪያ ደረጃ ልባቸውን ሊያጠሩ ይገባል። ስሜታቸውን ሊከተሉ አይገባም። ስሜታቸውን ሳይሆን የአላህን ስብሓነሁ ወተዓላ ትእዛዝ ሊከተሉ ይገባል ይላሉ። ወመን ፈሂመ ሀዛ عرف سبب قلة جدوى الاستعاذة عند كثير من الخلق، فليست استعاذة مانعة للشيطان إلا إذا كان قلب المستعيذ خاليا من قوت الشيطان. እኛ أعوذ بالله من الشيطان الرجيم ስንል እንግዲህ ከዚህ ተጠቃሚ የምንሆነው ሸይጣንን ልናባረርበት ልባችንን መጀመሪያውኑ ከሸይጣን ቁት ከሸይጣን ምግብ ስናጠራ ነው ይላሉ። ሸይጣን የተዓቀቡ ልኢንሳን፣ የሰውን ልጅ ይከታተለዋል። ሸይጣን በፍጹም ማለት ነው ወላ የብሩድ አኒኑሁ ኢላ ኢዛ አግዋሁ አፍሰደሁ። ወላ የብሩድ አኒኑሁ፣ እልሁ ማለት ነው በፍጹም አይበርድለትም። እልሁ ማለት ነው በፍጹም ማለት ነው አይቀዘቅዝለትም። መቼ ነው የእሱ እልህ የሚቀዘቅዘው የሸይጣን? ኢላ ኢዛ አግዋሁ አፍሰደሁ፣ ያጠመመው ጊዜ፣ መጥፎ ስራ ላይ የከተተው ጊዜ፣ ከአላህ ያራቀው ጊዜ የዛኔ ነው የሚረጋጋው። የዛኔ ነው እልሁ ምን የሚሆነው የሚበርድለታል። ወደመሁ ኢላ ሕዝቢሂ፣ የራሱ ህዝብ ካደረገው በኋላ፣ የራሱ ሰራዊት ካደረገው በኋላ፣ አልኻሲሪን፣ እነዛ የሚከስሩ፣ አላህ ስብሓነሁ ወተዓላ አላ ኢነ ሕዝበ ሸይጣኒ ሁሙል ኻሲሩን፣ የሸይጣን ህዝቦች የከሰሩ ናቸዋል። እዛ ውስጥ እስካልከተተው ድረስ መቼም ቢሆን ምን አያደርግም፣ እረፍት አይሰማውም። ታዲያ ሸይጣን ይሄንን ግለሰብ ወደ ራሱ ህዝብ ሲቀላቀለው መንገዶችን ይጠቀማል። በመጀመሪያ ደረጃ እንዲከፍር ጥረት ያደርጋል። ሽርክ እንዲሰራ ጥረት ያደርጋል። ከከፈረ ተገላገለ። ሽርክ ከሰራለት ሽርክ አልአክበር ከእስልምና የሚያስወጣውን ተገላገለ። በቃ የራሱ ሰራዊት አድርጎታል። ከዚህ በኋላ እሱ ላይ አያለፋም፣ እሱ ላይ ትግል አያደርግም። ሌሎችን ሰዎችን ለማጥመድ ወደ ሌሎች ሰዎች ይሄዳል። ምክንያቱም ሽርክ ላይ ወደቀ ማለት የዘላለም ህይወቱን አበላሸበት ማለት ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሆ በአላህ ላይ የሚያጋራ የሆነ ሰው በእሱ ላይ ጀነት ሕርም ሆኗል ይላል አላህ ስብሓነሁ ወተዓላ። መስፈሪያው ደግሞ እሳት ይሆናል ይላል።
እዛ ላይ ካደረሰው ይተወዋል። የዛን ጊዜ ማለት ነው የሚፈልገውን ግብ መጥቷልና። ይሄንን ካልቻለ፣ ማክፈር ካልቻለ፣ ሽርክ ማሰራት ካልቻለ ይሄ ሰው በጣም ጠንካራ ስለሆነ ይቅርብኝ ብሎ አይተወውም። ሌላ በር ደግሞ በቀኝ ነበር የመጣው በግራ፣ በፊት ነበር የመጣው ከኋላ ሌላ በር ይፈልጋል። ቢድዓ ውስጥ ለመክተት ጥረት ያደርጋል። ቢድዓ ውስጥ የከተተው ከሆነም ኺሳራ ላይ እንደሚወድቅ ስለሚያውቅ፣ በተለይ ቢድዓ ሙከፊራ ከሆነ ከእስልምና የሚያስወጣ ከሆነ የሚፈልገው ያንን ነው። የቢድዓ አይነቶች አሉ ከእስልምና የሚያስወጡ የሆኑ፣ የቢድዓ አይነቶች አሉ በጣም ከባድ የሆኑ ክስረት ላይ የሚጥሉ የሆኑ። ነቢያችን ሰለላሁ ዐለይሂ ወሰለም በዲን ላይ ፈጠራ የሚፈጥርን የሆነ ሰው ነገ የውመል ቂያማ ከኡመታቸው መካከል እንዲርቅ ያደርጋል። ከኔ ማርቁልኝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቢድዓ ላይ የተሰማራ የሆነ ሰው ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አንድ ላይ አይገናኝም፣ አንድ ላይ አይሆንም። ነገ የውመል ቂያማ ከሳሊሖች ጋር አንድ ላይ አይሆንም። ያኔ ወምታዙ ሊየውመ አዩሃል ሙጅሪሙን በሚባልበት ጊዜ ማለት ነው። ይሄን ቢድዓ ለማሰራት ጥረት ያደርጋል። ቢድዓ ላይ ከወደቀለት ኸላስ ደስተኛ ይሆናል። ይሄንን ካልቻለስ፣ ይሄንንም በር ዘግቶ ከሆነ ኩፍር ማሰራት አልቻለም፣ ሽርክ ማሰራት አልቻለም፣ ቢድዓ ማሰራት አልቻለም፣ በቃኝ ብሎ ዞር አይልም። አሁን ከባኢረ ዙኑብ ይሞክራል። ትልልቅ ወንጀላቶችን ለማሰራት ጥረት ያደርጋል። ውሸት ላይ ሊከተው ይፈልጋል። ኸምር እንዲጠጣ፣ ዝሙት እንዲሰራ፣ ከባኢር የተባሉ ትልልቅ የተባሉ ወንጀላቶችን ማለት ነው እንዲሰራ ጥረት ያደርጋል። ይህንንም በር ዘግቶ ከሆነ አሁንም ይወርዳል፣ ሌላ ነገር ይፈልጋል። ሰጋኢረ ዙኑብ እንዲሰራ ያደርገዋል። ትንንሽ ወንጀላቶችን እንዲሰራ ጥረት ያደርጋል። ምክንያቱም ወንጀል ግለሰቡን እንደሚያጠፋው ያውቃል። ነቢያችን ሰለላሁ ዐለይሂ ወሰለም ኢያኩም ወሙሐቂራት ዙኑብ ብለዋል። ወንጀልን ከማሳነስ ተጠንቀቁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ትንንሽ ወንጀላቶች ይሰበሰቡና ግለሰቡን ያጠፉታል። ይሄንን ስለሚያውቅ ትልቁ ማሰራት አልቻለም። አሁን ደግሞ ወደ ትንሹ ጥረት ያደርጋል። ስለዚህ የተለያዩ ትንንሽ ወንጀላቶች የሚባሉትን እንዲዳፈር ያደርጋል። ይሄንንም አልቻለም። ግለሰቡ ጠንካራ ሆኖ እነዚህን በሮች በሙሉ ዘግቷል። አላህ ረድቶት እነዚህን በሮች ዘግቷል። ወዴት ይሄዳል? ሌላ ሙባህ የሚባሉ የሚፈቀዱ የሆኑ ሰዋብ የሌላቸው አጅር የማያገኝበትን በዚህ አይነት ተግባር ላይ እንዲሰማራ ያደርጋል። ላንተ አዝኖ አይደለም ይሄን የሚያደርገው። ምክንያቱም ሙባህ በሆነ ነገር ላይ ግለሰቡ ሲጠመድ ሌላ አጅር የሚያገኝበት ስራ ያመልጠዋል። ይሄንን ለማስደረግ ሙባህ የሆኑ ስራዎች ላይ እንዲጠመድ ያለሰለሰ ጥረት ያደርጋል። ለምሳሌ መተኛት ሙባህ ነው፣ ይፈቀዳል። ግን ጊዜውን ሁል ጊዜ በመተኛት ቢያሳልፍ ደስ ይለዋል። ለማን ነው ይሄ ግለሰብ ደስ የሚለው? ኩፍር መስራት ስላልቻለ፣ ሽርክ መስራት ስላልቻለ፣ ቢድዓ ስላላሰራው፣ ከባይረ ዝኑብ ስላላሰራው፣ ሰጋይረ ዝኑብ ስላላሰራው ይሄ ጊዜውን አሁን በሌላ ነገር ሊጠቀምበት ነውና ሙባህ በሆነ ነገር እንዲያሳልፍ ያደርገዋል። ይሄንንም ጊዜ አልሰጥም ብሎ በሩን ዘግቶ ማለት ነው፣ በጊዜ ይጠቀማለሁ ብሎ በሩን የዘጋ ከሆነ አሁን ስራ ሊሰራ ነው። በጣም አጅር የሚያስገኝ የስራ አይነቶች አሉ። ትንንሽ አጅር የሚያስገኙ የስራ አይነቶች አሉ። ትልቅ አጅር የሚያስገኘውን ያስተወውና ትንሽ አጅር በሚያገኘው እንዲጠመድ ያደርገዋል። ሱብሃንአላህ። ሸይጣን በፍጹም ማለት ነው ለሰው ልጅ የሚተኛ አይደለም። በፍጹም ማለት ነው ሸይጣን የሰው ልጅን በማጥመም ላይ ደከመኝ የሚል ፍጡር አይደለም። ታዲያ ይህ ሸይጣን ይሄንን ተግባር በሰው ልጅ ላይ የሚፈጽመው መግቢያ ቀዳዳ ሲያገኝ ነው ብለን፣ ያ መግቢያ ቀዳዳ ብዙ ቀዳዳዎች አሉ። ዋናውና ትልቁ ይላሉ ጅህልና ነው ይላሉ። ጅህልና መሀይምነት ለሱ ይመቸዋል። ወሁወ መድኸሉን ዐዚም من مداخل الشيطان። ሸይጣን ወደ ሰው ልጅ መጥቶ የሚፈልገውን ነገር ለመፈጸም ማለት ነው መግቢያ ቀዳዳ ይፈልጋል። ከቀዳዳዎች ሁሉ ትልቁ መግቢያው መሀይምነት ነው። ወላ ኑባሊግ ይላል፣ እንደው ድንበር ማለፍ አይሆንብንም። إن قلنا بأن كل مداخل الشيطان፣ ሸይጣን የሚገባበት ሁሉ ማለት ነው ይሄ በር ነው ብንል ሙባለጋ አይሆንብንም፣ ድንበር ማለፍም አይሆንብንም ይላል። لأن الجاهل لا يعرف مداخل الشيطان فيسدها። ጃሂል ከሆነ አንድ ሰው ማያቅ ከሆነ ሸይጣን ቤት በኩል እንደሚገባ በሩ የት ጋር እንደሆነ አያቅም። ቢያውቀው ኖሮ በሩን ይዘጋ ነበር። ስለማያቅ በሩን ከፍቶ ይጠብቀዋል። ተንኮሉን አያውቅም፣ አይረዳም። ተንኮሉን አውቆ እንዳይርቅ አይገነዘብም። ስለዚህ ሸይጣን በቀላሉ አላዋቂ የሆነን ጃሂል የሆነን አካል በቀላሉ ይጫወትበታል። كما أن جاهل لا يعرف الخير من الشر፣ አላዋቂ ከሆነ ጥሩና መጥፎ ነገር መለየት አይችልም። ولا السنة من البدعة፣ ሱናውን ከቢድዓ መለየት አይችልም። فلربما أوقعه في الشر وهو يحسب أنه خير፣ ምናልባት ምርጥ ስራ ነው ወደ አላህ እቃረብበታለሁ ብሎ በሚያስበው ስራ ላይ ነው ሸይጣን የሚገባበት። ምክንያቱም ጥሩ ስራ ብሎ ያስባል፣ ግን ያኛው ስራ ጥሩ ሳይሆን ከአላህ የሚያርቀው ሆኖ ስለሚገኝ ማለት ነው። ሱና ነው ብሎ ያስባል፣ ያ ነገር ግን ሱና ሆኖ አይገኝም። وبهذا يكون من الخاسرين። አላህ سبحانه وتعالى قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا ይላል። እንዲህ በላቸው ይላል፣ አልነግራችሁምን ይላል። ከስራዎች ማለት ነው የተበላሸባቸው ለነማን እንደሆነ አልነግራችሁምን በላቸው ይላል። الذين ضل سعيهم في الحياة الدنيا፣ በዱንያ ህይወት እያሉ ስራዎቻቸው የተበላሸባቸው ይሆን። وهم يحسبون أنهم يحسنون صنعا፣ እነሱ የሚሰሩትን ስራ ያሳመሩ መስሎ የሚታያቸው ጥሩ ስራ ላይ ይመስላቸዋል ያሉት፣ ነገር ግን ስራቸው የተበላሸባቸው። ይህ ጀህል የሚባለው يطمس القلب፣ ልብን ይሸፍናል፣ ልብን ይጋርዳል። ويعمى البصيرة፣ አይንን ያውራል፣ ሐቅን ነገር እንዳይመለከት ያደርገዋል፣ ሐቅን ነገር እንዳያስተውል ያደርገዋል። ومن هنا يكون الجاهل للشيطان عرضا፣ ከዚህ አንጻር ጃሂል የሆነ ሰው ለሸይጣን የቀረበ ይሆናል፣ እንደፈለገ እንዲጫወትበት የቀረበ ይሆናል። فيوجهه إليه፣ ወደ ፈለገበት አቅጣጫ ይመራዋል ማለት ነው። ومن مداخل الشيطان على الجاهل أنه يصده على طلب العلم። ለጃሂል እንዴት ነው የሚጫወትበት፣ እንዴት ነው የሚቆጣጠረው ከተባለ በመጀመሪያ ደረጃ እውቀት የሚያገኝበትን መንገድ ይዘጋበታል። እውቀት እንዳያገኝ መንገድ ይዘጋበታል። እንደዛው ጃሂል ሆኖ እንዲቀር ያደርገዋል። ويقول له هل يليق بك أن تجلس أمام العليم جلسة الطالب وأنت قد كبرت፣ አንተ እድሜህ እንዲህ ገፍቶ እንደዚህ ትልቅ ሆነ እንደ ተማሪ አሁን እዚህ ዓሊም ጋር ቁጭ ብለህ ልትማር ነው ይለዋል። ሸይጣን ይመጣል። እውነት ነው፣ እነዚህ ህፃናቶች ናቸው፣ እነዚህ እንዲህ ናቸው፣ እነሱ ይማሩ፣ እኔ እድሜ ገፍቷል፣ እውነት ነው ይለና فيرضى بقوله፣ ይሄ ቀውል የሚልክለት እሱ ነው። በእሱ ንግግር فيرضى بالجهل፣ ጅህልናውን ይመርጣል። ቁጭ ብሎ መማር አይፈልግም። ዓሊ ቢን አቢ ጣሊብ رضي الله تعالى عنه كن عالما ይላል። ወይ ዓሊም ሁን፣ ወይ ሙተዓሊም ሁን፣ ተማሪ ሁን፣ ወይ ደግሞ አዳማጭ ሁን፣ ወይ ደግሞ የኸይር ወዳጅ ሁንና ከእነሱ ጋር ተቀላቀል። ولا تكن الخامس فتهلك፣ አምስተኛ ግን እንዳትሆን ትጠፋለህ። ዓሊም አይደለም፣ ተማሪም አይደለም፣ አስተማሪም አይደለም፣ አዳማጭም አይደለም፣ ኸይር ነገርም ወዳጅ አይደለም። እንደውም የዚህ ነገር ተቃራኒ ነው፣ ትጠፋለህ አሉ። وقد قيل لن تموت طالبا للعلم خير من أن تعيش قانعا بالجهل። አንተ طالب العلم ሆነ መኖርህ የተሻለ ነው። ጅህልና ላይ ሆኖ አንድ ሰው መሀይምነት ላይ ሆኖ መሀይምነትን ይዞ ከመቀመጥ طالب العلم ሆኖ መኖር፣ በ طالب العلم ህይወት ውስጥ መኖርና መቀመጥ የተሻለ ነው። ولئن يكون شيخا متعلما أولى من أن يكون شيخا جاهلا። የማያቅ ትልቅ ሰው ሆኖ እድሜው የገፋ ሆኖ ከሚቀመጥ ትልቅ ሰው ሆኖ ተማሪ መሆን የተሻለ ነው። ትልቅ ፈድል ነው ይሄ። ይሄንን በር አልሰማም ብሎ የዘጋበት ከሆነ فإن وجد من الجاهل رغبة في العلم አያዋጣኝም፣ መማር አለብኝ፣ እውቀት መፈለግ አለብኝ ያለ ከሆነ ደግሞ ምን ይለዋል? إن تعلمت العلم ይለዋል፣ اعلم ይለዋል፣ እወቅ፣ እውቀት እኮ አሁን ከቀሰምክ ይለዋል፣ ولم تعمل به ማሰራበት ከሆነ ሁጃ ነው የሚሆንብህ፣ ቢቀርብ ይሻላል ይለዋል። ሱብሓነላህ። ካልሰራህበት በአንተ ላይ መስካሪ ስለሚሆንብህ እንደዛው ሳትማር ብትቀር ይሻልሃል ይለዋል። ሁጃ ከሚሆንብህ በአንተ ላይ ባትማር ይሻልሃል። ይሄ ከዒልም እሱን ምን ለማድረግ ነው? ለማራቅ ነው። وما علم المسكين أن العلم هو الذي يكشف عنه تلك الظلم። ይሄንን እላዩ ላይ የወደቀበትን ጨለማ ሊያነሳለት የሚችለው እውቀት ነው። እላዩ ላይ ያለበትን ማለት ነው በደል ማለት ነው የሚያነሳለት ሲያውቅ ነው። የተማረ ከሆነ በየትኛው መንገድ መጓዝ እንዳለበት የትኛው መጠንቀቅ እንዳለበት ያውቃል። በእርግጥ ዒልም የሰው ልጅ አንዳንድ ጊዜ ሳይፈልግም እንኳን ያስተካክለዋል ይላሉ ዑለማዎች። ሳይፈልግም ከተማረ ሳይፈልግም። ለዚህም ጠለብና العلم لغير الله فأبى العلم أن يكون إلا لله አለ። መጀመሪያ እኛ ስንማር ዒልምን ለአላህ ብለን አልነበረም የፈለግነዋል። ሌላ ዓላማ ኖሮ ነበር የተማርነው። ነገር ግን ዒልሙ ራሱ ላ አይሆንም እምቢ አለ። እኔ ለአላህ እንጂ ለሌላ ነገር አልሆንም ብሎ አስተካከላቸው ማለት ነው። አንድ ግለሰብ መጥቶ ለአቢ ሁረይራ ረዲየላሁ ተዓላ አንሁ ኡሪዱ አን አተዓለም አለ፣ እኔ መማር እፈልጋለሁ አለ። ነገር ግን አለ ወአኻፍ አን ኡደይዐሁ አለ፣ እኔ ግን እፈራለሁ ከተማርኩ በኋላ እውቀቱን ሐቁን አልወጣም ብዬ አጓድላለሁ ብዬ እፈራለሁ አለ። ቃል አቢ ሁረይራ ምን አለ ይባላል ረዲየላሁ ተዓላ አንሁ ከፋ ቢተርክ ልዕልሚ ኢዳዓሁ፣ ዒልም መተውህን በራሱ ዒልምህን ማጓደል ይሄ በቂህ ነው አለ። ዒልም ትተህ እንደገና ከተማርኩኝ እኔ ዒልሜን በአግባቡ አሊዝ ይሆናል ብለህ ታስባለህን? አለመማርህ በራሱ ዒልምን ምን ማድረግ ነው? ማጥፋት ነው፣ ማጓደል ነው ብሎ መለሰለት ማለት ነው። ومن العجب أن الشيطان يخيل لبعض الجهال أنه عالم وهو منتهى التلبيس وقيمة الغرور። ይሄንን ሁሉ ማለት ነው እየተጓዘ ሸይጣን ከዛ ለአንዳንድ ሰው ደግሞ ምን ይለዋል? አንተ ይበቃሃል ዒልም ይለዋል። አንተ እኮ ደርሰሃል፣ በጣም ዓሊም ሆነሃል ይለዋል። ዒልም በመሰረቱ የሚጠገብ አይደለም። ዒልም በመሰረቱ ማለት ነው የምናካብበው ነገር አይደለም። وما أوتيتم من العلم إلا قليلا። ነቢያችን ሰለላሁ ዐለይሂ ወሰለም وقل رب زدني علما ከእውቀት ጨምርልኝ እየተባሉ ለነቢዩ ሰለላሁ ዐለይሂ ወሰለም፣ እሱ ግን ምን ያስባል? ኸላስ እውቀት የሚባለውን በር ጨርሻለሁ ብሎ ሰዎች በሚማሩበት ጊዜ ጎንበስ ብሎ መቅራት አይፈልግም። ሰዎች ሐላልና ሐራም በሚያውቁበት ቦታ ላይ መገኘት አይፈልግም። የጨረሰ ከአነሁ የጨረሰ አድርጎ ራሱን ያስቀምጣል። ይህ የሸይጣን ምንድነው ጉትጎታ ይባላል ማለት ነው። ሌላው ሑብ ዱንያ፣ ሑብ አዱንያ ነው። ሸይጣን ወደኛ የሚገባበት መንገድ ዱንያን ከአግባብ በላይ እንድንወዳት ያደርግና ከትክክለኛው መንገድ እንድንወጣ ያደርገናል። እንዴት የሚለው ኢንሻአላህ ጨርሰዋለሁ ብዬ ነበረ። ሰዓት ስለሄደ ግን እዚህ ላይ ለማቆም እገደድና በዚሁ አክተፊ። سبحانك اللهم وبحمده وأشهد أن لا إله إلا الله وأستغفره وأتوب إليه.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።